ድሬዳዋ ላይ የተፈጸመው ሶማሌና ኦሮሞ ብቻ ሳይሆን ጅቡቲና ኢትዮጵያን ለማጣላት ሆን ተብሎ ልብስ ተዘጋጅቶ ወጣት ተዘጋጅቶ የተሰራው ስራ እስካሁን የነበረው የማፊያ ስራ ምን ያክል ውስብስብ እንደሆነ ያሳያል። ማፊያዎች አገር ማልማት አይችሉም። አስፋልት፣ ዩኒቨርሲቲ፣ ጤና ጣቢያ አይችሉም። እንዴት ችግር ፈጥረው እንደሚያጋድሉ ግን expert ናቸው። ምክንያቱም ማጋደል ብዙ ድካም የለውም። እድሜ ለሸይጣን። ትወሰወሳለህ፣ ያን ክፉ ታስባለህ። ወደዚህ ዞረህ ለሙስጠፌ አንድ ውሸት ትናገራለህ፣ ወደዚህ ዞረህ ለጀሌ አንድ ውሸት ትናገራለህ። ከዛ አንተ ከመሃል ስትወጣ እነሱ ሁለቱ በቴስታ ይጋጫሉ ማለት ነው። ክፉ ነገር እንደዚህ ነው። ማልማት፣ ሰላም ማምጣት፣ ሰው መውደድ፣ ሰው መርዳት ነው እንጂ ከባድ ሰው ማሰርማ ምን ችግር አለ? አሁን ብዙ ጊዜ ኢትዮጵያውያን ቀላል እንመርጣለን። ቀላሉ ምንድን ነው? ና ብሎ ማስገባት፣ መግረፍ፣ ማሰቃየት። በተደጋጋሚ እንዳልኩት ይሄ ሽንፈት ነው፣ ውርደት ነው፣ ለኢትዮጵያውያን አያስፈልግም። ከዚህ ወጥተን ከፍ ብለን ነገር የምንቀይርበትን አግባብ መከተል ያስፈልጋል። ፍትህ መረጋገጥ አለበት። ሰው በጅብ ያስፈራራ፣ ሰው የገረፈ፣ ሰው የገደለ፣ የዘረፈ በሕግ መጠየቅ አለበት። ሳያቅ የተወናበደ የተባበረ ደረጃው እየታየ በይቅርታና በምህረት የሚግባባና የሚማር ካለም እሱም ዝግ መሆን የለበትም፣ ዝግ መሆን የለበትም። ምክንያቱም ኢትዮጵያ ውስጥ እያሰር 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 አዳዲስ በደል እየፈጸምን ስለመጣን ከዚያ መንገድ የሚያወጣን አዲስ መንገድ መከተል ለሁላችን ጠቃሚ ነው። ጎጂ አይደለም፣ ጎጂ አይደለም። ልባችን ሰፋ ይበል። ተበድያለሁና ካልተበደለ የሚል ሳይሆን ተበድያለሁና ሌላ በደል አይፈጸም የሚል አስተሳሰብ መያዝ ያስፈልጋል።